ጸረ ለውጥ ኃይሉ ቅድም እንዳልኩት አሁን የተጀመረውን ለውጥ ለማደናቀፍ በርካታ ጥረቶች እንደሚጥር ግልጽ ነው። ቅድም የገለጽኩት ነው። የህልውና ጉዳይም ጭምር ስለሆነ፣ የሞት የሽረት ጉዳይም ስለሆነ ነው። ለውጡ ከተሳካ ግብዓተ መሬቱ የሚፋጠን ኃይል አለ። ለውጡ ከተደናቀፈ ደግሞ ቢያንስ በዛ በአፍራሽ ተልእኮ፣ በአቋራጭ በመበልጸግ ተልእኮ የሚቀጥል ኃይል አለ። ስለዚህ ባለ በሌለ አቅም ማጋጨት፣ ችግር መፍጠርና ለውጡ በሚራመድበት ፍጥነት እንዳይራመድ ለማድረግ የሚያስችሉ ስራዎችን ታቅደው በተደራጀ መንገድ እየተመሩ ነው። አንዱ የብሔር ግጭት ማስነሳት ነው። በአማራና በኦሮሞ፣ በአማራና በቤንሻንጉል ጉሙዝ፣ በአማራና በትግራይ ህዝብ መካከል፣ በአማራና በሌሎች ብሔር ብሔረሰቦች መካከል፣ በኦሮሞና በሶማሌ፣ በኦሮሞና በቤንሻንጉል ጉሙዝ፣ በአፋርና በአማራ፣ በአፋርና በሶማሌ፣ በሁሉም የኢትዮጵያ አካባቢዎች ዘርን መሰረት ያደረገ፣ ብሔርን መሰረት ያደረገ ግጭት ማስነሳት አንዱ የጸረ ለውጥ ኃይሉ ስትራቴጂ ነው። አጀንዳ ይጥላል። ለግጭት ምክንያት የሆኑ ነገሮችን ይቆሰቁሳል። ግጭት ሊያስነሱ የሚችሉ ኃይሎችን ያስታጥቃል፣ ያደራጃል፣ ያሰለጥናል፣ ያሰማራል። አንዱ ይህ ነው የብሔር ግጭት። በዘር እየከፋፈለ የመጣ ኃይል ስለሆነ አንዱ ጨቋኝ ሌላኛው ተጨቋኝ ተደርጎ ሲቀረጽ ስለነበር አንዱ ትምክተኛ፣ አንዱ ነፍጠኛ፣ ሌላኛው ጠባብ እየተደረገ ሲሳል ስለነበር በዚህ መሰረት ለግጭት ምክንያት የሚሆኑ፣ ለግጭት መንስኤ ሊሆኑ የሚችሉ፣ ለውጡን ሊያደናቅፉ የሚችሉ፣ ይህ ኃይል ብቻ ይህን ሀገር እንዲመራ፣ ይሄ አፍራሽ ኃይል ብቻ ይህን ሀገር እንዲመራ፣ ይሄ አፋኝ ኃይል ብቻ እችን ሀገር እንዲመራ የሚያስችል ስራዎች ብቻ ተሰርቶ በየአካባቢው ፈንጆች ተቀብረው፣ ጊዜያቸው ጠብቀው የሚፈነዱ ፈንጆች ተቀብረው፣ እነዚህ ፈንጆች ወቅታቸውን ጠብቀው እንዲፈነዱና የሚፈነዱበት ምቹ ሁኔታ በመፍጠር ግጭቶች እየተነሱ ያለፉት 2ና 3 ዓመታት ከለውጡ ጋርና ከለውጡ በኋላ የተከሰቱ ግጭቶች ምንጊዜም ቢሆን ይሄ የጸረ ለውጥ ኃይል ያቀጣጠላቸው፣ የመራቸው፣ ስምሪት የሰጠባቸው፣ ያስተባበራቸው፣ ተልእኮ የሰጠባቸው፣ ተላላኪ ያሰማራባቸው ናቸው። ይሄ ምንም በጣም በርካታ መገለጫዎችን ማንሳት ይቻላል። የቅማንት አማራ ግጭት እዚህ አካባቢ በዋናነት ሲመራ የነበረው በTPLF ጽንፈኞችን ልኮ አንዱ በሌላው ላይ እንዲነሳ የሎጂስቲክ፣ የሀሳብ፣ የስምሪት ድጋፍ በመስጠት ይህን ጉዳዩንም በሚዲያ aggravate በማድረግ አንደኛው በሌላኛው ላይ እንዲነሳሳ በማድረግ የአማራ ክልል አስተዳደር ተጠናክሮ በሙሉ እግሩ ቆሞ የአካባቢን ችግር እንዳይፈታ ሳንካ መፍጠር፣ አካባቢ ያሉ ህዝቦችን በዘር ከፋፍሎ ሳንካ በመፍጠር የሚሰራ ስራ አለ። ይህ አንዱ ደባ ነው። አሁን ከቅርብ ጊዜ ወዲህ ግን ይህንን ለመመከት ችለናል። ይህንን ለመመከት ችለናል። በዚህ አካባቢ ሲፈጠሩ የነበሩ የዘር ግጭቶችን በተለያየ መንገድ በውይይት፣ በድርድር፣ በስምምነት ችግሩን በዘለቄታ ለመፍታት የሚያስችሉ ስራዎች እየተሰሩ ነው። ሁለተኛው ከብሔር ግጭት ቀጥሎ ሃይማኖትን መሰረት ያደረጉ ግጭቶች እንዲነሱ አንዱ ተቀጣጣይ ነገር ሃይማኖት ስለሆነ በተለያዩ መልኮች አንዱ ሃይማኖት በሌላኛው ሃይማኖት ላይ እንዲነሳሳ ለማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በሶስተኛ ደረጃ ደግሞ economic sabotage ነው። ኢኮኖሚው ላይ ሴራ መፈጸም እና economically ማሽመድመድ ይህን አካባቢ፣ economically ማሽመድመድ ይህን አካባቢ፣ forged ብር በዚህ አካባቢ እንዲሰማራ በማድረግ፣ ምርቶችን hoard በማድረግ፣ አጠቃላይ የኢኮኖሚ እንቅስቃሴን በማወክ የሚደረግ ደባ አለ። የሚደረግ ደባ አለ። በሶስተኛ ደረጃ ሽብር መፍጠር ነው። በየአካባቢው ተላላኪዎችን አደራጅቶ በመላክ አንዱ የሽብር አካል የሀጫሉ ግድያ ነው። በነገራችን ላይ የሀጫሉ ግድያ ሀጫሉን ለመግደል ብቻ ታስቦ የተፈጸመ አይደለም። ግለሰብን ለመግደል አይደለም። ከግለሰቡ ሞት ጋር ተያይዞ የሚገኝ ትርፍ ስላለ ይህ ትርፍ ደግሞ አንደኛው ብሔር በሌላኛው ብሔር ላይ፣ አንደኛው ሃይማኖት በሌላኛው ሃይማኖት ላይ ተነስቶ አጠቃላይ ሀገራዊ ቀውስ እንዲፈጠር ታስቦ ታልሞ ታቅዶ የተፈጸመ ድርጊት ነው። በተጨባጭ ያየነውም ይሄ ነው። በፍጥነት የፌዴራል መንግስት በወሰዳቸው ተከታታይ እርምጃዎች፣ የኦሮሚያ ብሔራዊ ክልላዊ መንግስት በወሰዳቸው ተከታታይ እርምጃዎች አሁን በቁጥጥር ስር መዋል የተቻለ ቢሆንም ጅምሮቹ፣ ሀሳቦቹ፣ ጥንስሶቹ ጸረ ህዝብ የነበሩ ናቸው። ኦሮሞ በአማራ ወንድሙ ላይ እንዲነሳ፣ አማራ ደግሞ ኦሮሞ ወንድሙ ላይ እንዲጠራጠር፣ በኦሮሚያና አካባቢ ያሉ ሌሎች ብሔር ብሔረሰቦች ህዝቦች ተረጋግተው ከኦሮሚያ ወንድሞቻቸው ጋር በሰላም እንዳይኖሩ፣ የመሀል ሀገር ኢኮኖሚ እንዲዳከም፣ የመሀል ሀገር ፖለቲካ እንዲበላሽ እና በአቋራጭ ስልጣን ለመያዝ የሚደረግ ሴራ ነው። በሶስተኛ ደረጃ ድንበር ተሻጋሪ ሴራዎችን መፈጸም ነው። በአራተኛ ደረጃ እነዚህ ሴራዎች አንዱ የህዳሴው ግድብ በተለያየ መንገድ ሳንካ እንዲገጥመው ማድረግ፣ ከጠላታችን ከዘመናት ጠላታችን ከግብጽ ጋር በመወዳጀት የተለያዩ ሴራዎችን በመፈጸም ግድቡ ውሃ ሙሌት እንዲዘገይ፣ ካልተቻለ ደግሞ ጠቅላላ ግድቡ ስራ እንዲቆም ለማድረግ የሚያስችሉ ስራዎች፣ በሱዳን በኩልም የኢትዮጵያና የሱዳን ግንኙነት እንዲሻክር በርካታ ስራዎች እየተሰሩ ያሉበት ሁኔታ ላይ እነዚህ ሁሉ ተደማምረው የለውጥ ኃይሉ ተረጋግቶ ይህን ሀገር የመምራት ተልእኮውን በአግባቡ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸውና እነዚህ ነገሮች ተደማምረው የሚፈጥሩት ችግር ከፍተኛ ነውና ይህንን ለመመከት የሚያስችል አንድነትና ህብረት ደግሞ በዚህ ሀገር የሚያስፈልግ ይመስለኛል። የአማራ ህዝብ አሁን በውስጡ ያሉትን ችግሮች ለመቅረፍ በነገራችን ላይ መፍትሄው በእጁ ነው። መፍትሄው ከየትም መጠበቅ የለበትም። ይህን እድል ተጠቅሞ ከመከፋፈል ከጎጠኝነት አስተሳሰብ መውጣት አለበት። Already የተጠናወተን ብሔርን መሰረት ያደረገ ፖለቲካ፣ በብሔር የተደራጀ እና በጽንፈኝነት ላይ የተመሰረተ ፖለቲካ የወለደው ውልድ ነው። ይሄ ጎጠኝነት ውልድ ነው። ጎጠኝነት ውልድ ነው። ጎጠኝነት በመሰረቱ ሊወገድ የሚችለው የብልጽግና አስተሳሰብ ወደ ህብረተሰቡ በአግባቡ ሲሰርጽ፣ በአመራሩ ሲሰርጽ እና የአንድነት አስተሳሰብ ጎልቶ ሲወጣ ነው። የብልጽግና አስተሳሰቦች ጎልተው፣ ኢትዮጵያዊነት አስተሳሰቦች ጎልተው፣ የአንድነት አስተሳሰቦች ጎልተው፣ ከአማራነት አልፈን ኢትዮጵያዊነት፣ ኢትዮጵያዊነትን የያዘ አማራነት፣ አማራነትን ያቀፈ ኢትዮጵያዊነት፣ በዚህ መሰረት የሚሰራ ስራ ነውና ጎጠኝነት ትልቅ በሽታ ነው፣ ጋንግሪን ነው። ይሄ ደግሞ የመጣንበት ያለፉት 27 ዓመታት የመጣንበት መንገድ የተዛባ መሆኑ የፈጠረው በሽታ ነው። የዛ ውልድ ነው፣ የዛ ውላጅ ነው። በብሔር ቀጥሎ በአካባቢ ቀጥሎ በሰፈር መቋሚያ የለውም፣ ቤተሰብም ይከፋፍላል ማለት ነው። ጎጠኝነትና መቋጫ የሌለው ክፍፍል የፈጠረ ነውና የዛ የበሽታው ውልድ ነው። የበሽታው እንትን ቅጥያ ነው። የዚህ የብሔር ፖለቲካ የፈጠረው በሽታ ቅጥያ ነውና ይሄ በዚህ ደረጃ የሚገለጽ ሁኔታ ነው ያለው። እኛ እንደ ጎንደር ከተማ ወቅታዊ ችግሮችን ለውጡን ሊያደናቅፉ የሚችሉ አሁን የጀመርናቸውን የሰላም ዘላቂ ሰላም የማረጋገጥ ጉዳይ በከተማው መልክ እየያዘ ነው። እነዚህን ነገሮች ለማስወገድና ጸረ ለውጥ ኃይሉ ጎንደርን ማዕከል አድርጎ የሚያደርጋቸው ትንኮሳዎች፣ የሚፈጥራቸው ችግሮች አሉ። እነዚህን ለመቋቋም የሚያስችል ስምሪቶች ውስጥ ነው ያለነው። አሁን ትልቁ ነገር አጀንዳ ለማስቀየር የሚደረገውን ጥረት የኢትዮጵያ ሕዝብ መመከት አለበት፣ የአማራ ሕዝብ መመከት አለበት። ስለዚህ ለነዚህ ምቹ ሁኔታ ባለመፍጠር፣ ለነዚህ ብትር ባለመሆን፣ እነዚህ ኃይሎች በሚጠርጉለት ጥርጊያና በሚከፍቱት ቦይ የሚፈስ ከሆነ እና ለነዚህ ምቹ ሁኔታ በዘር ተከፋፈል ሲባል በዘር የሚከፋፈል ከሆነ፣ በዘር ተጋጭ ሲባል በዘር የሚጋጭ ከሆነ፣ እያንዳንዷን ትንኮሳ ወደ አጠቃላይ ቀውስ የሚወስድ ከሆነ፣ በሃይማኖት ተጋጭ ሲባል በሃይማኖት የሚጋጭ ከሆነ፣ ችግሮችን ልዩነቶችን በውይይት በድርድር በሰለጠነ መንገድ የማይፈታ ከሆነ የኢትዮጵያ ሕዝብ፣ የአማራ ሕዝብ፣ ሌላውም አካባቢ ሕዝብ እያንዳንዱን ነገር ከራሱ ቆዳ ብቻ እየያዘ የሚያይ ከሆነ አገራዊ እንድምታውን አካባቢያዊ እንድምታውን የማያይ ከሆነ፣ አንድ እርምጃ ከመውሰዱ በፊት ሁለቴ ሶስቴ የማያስብ ከሆነ፣ አጠቃላይ የሚፈጥረውን ችግር በአግባቡ አስተውሎ ተረጋግቶ በሰከነ መንገድ ማይወስን ከሆነ፣ ስሜት በሚቀሰቅሱ አጀንዳዎች ውስጥ እነዛን አጀንዳዎች በሰከነና በተረጋጋ መንገድ ለመፍታት የሚደረጉ ጥረቶችን አጋዥ ኃይል የማይሆን ከሆነ እንደ ሀገር መቀጠልም አንችልም። እንደ ሀገር መቀጠልም አንችልም። የኢትዮጵያ ሕልውና አደጋ ውስጥ ይወድቃል ማለት ነው። የአማራ ሕልውና አደጋ ውስጥ ይወድቃል ማለት ነው። ስለዚህ ወደድንም ጠላንም መፍትሄውም ያለ በእጃችን ነው። መፍትሄውም ያለ በእጃችን ነው። ችግሩ ከውጭ ቢሆንም ማለት ነው። ችግሩ ከውስጥም አለ። ችግሩ ከውስጥም አለ። ችግሩ ከውጭም አለ። መፍትሄው ግን በእጃችን ነው ማለት ነው። ስለዚህ አንድነታችን ማጠናከር አለብን። ለሴረኞች በር መክፈት የለብንም። በትንሽ በትልቁ በስሜት እየተነዳን ወደ ብሔር ግጭት፣ ወደ ሃይማኖት ግጭት መግባት የለብንም። እያንዳንዱን ችግር በሰለጠነ በተረጋጋ መንገድ ለመፍታት የሚያስችሉ ስራዎች መስራት አለብን። ከስሜታዊነት መጽዳት አለብን። አጠቃላይ ሀገራዊ ቀውስ ሊፈጥር የሚችል፣ አካባቢው ቀውስ ሊፈጥሩ የሚችሉ ጉዳዮችን ተረጋግተን አስተውለን ሁለቴ ሶስቴ አስበን ነው መፈጸም መቻል አለብን። አሁን በጣም ተረጋግተን የምናስብበት ወቅት ላይ ነው ያለነው። በሃይማኖት ሳንከፋፈል፣ በብሔር ሳንከፋፈል፣ ከመቼውም ጊዜ በላይ በተለይ አማራ ደግሞ በአካባቢ ሳይከፋፈል በአንድነት የሚቆምበት ሁኔታ ነው ያለ። ይሄ ለማንም ሲባል ሳይሆን ለየራሱ ሲል ነው እያንዳንዱ መፈጸም ያለበት፣ ለየራሱ ሲል መፈጸም አለበት። አለበለዚያ ይህን ሀገር በዚህ ወቅት በዚህ ፈተና ማሻገር ካልቻልን ለልጆቻችን አሳፋሪ ታሪክ ጥለን የምናልፍበት ሁኔታ ይፈጠራል ማለት ነው። አንዱ ለውጡን ለማስቀጠል በዋናነት የብልጽግና አስተሳሰቦች በህብረተሰቡ እንዲሰርጹ ማድረግ መሰረታዊ ጉዳይ ነው ማለት ነው። ብልጽግና አቃፊ የሆነ ፖለቲካል አስተሳሰብ ነው። አንዱን ህዝብ ከሌላኛው ህዝብ አይነጥልም። አንዱን የህብረተሰብ ክፍል ሌላኛው የህብረተሰብ ክፍል አይነጥልም። የአንድነት ፓርቲ ነው። ብልጽግና ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያሉ ኢትዮጵያውያንን የሚያስተሳስር፣ ለአንድ ኢትዮጵያ የሚሰራ፣ የመላ የኢትዮጵያን ህዝቦች ጥያቄ በተዋሃደ መንገድ ለመመለስ የሚያስችል ጠንካራ ፓርቲ ነው። ይህን ፓርቲ የበለጠ ጠንክሮ እግር እንዲተክል ማድረግና ስር እንዲሰድ ማድረግ አንዱ ከአመራሩ የሚጠበቅ ጉዳይ ነው ማለት ነው። ሁለተኛው አመራሩ አንድነቱን የሚፈታተኑ ጉዳዮችን ከወዲሁ እየፈታ መሄድ መቻል አለበት። በዘር ለመከፋፈል የሚደረገውን ጥረት ከምንም በላይ ሰውን በማንነቱ፣ በሰውነቱ፣ በአመለካከቱ፣ ባለው ስነ ምግባር፣ በህዝባዊ ውግንናው፣ በጽናቱ፣ ለህብረተሰቡ በሚያበረክተው አስተዋጽኦ ነው መመዘን ያለበት። በመጣበት አካባቢ አይደለም መመዘን ያለበት። የሚጠበቅበት ይህ ነው። አንድነትን ሊያሻክር የሚችል ማንኛውም አንድነትን ለማሻከር የሚደረግ ጥረት በሙሉ የጸረ ለውጥ ኃይሉ በሽታ ቅጥያ ነው። ስለዚህ ለጸረ ለውጥ ኃይሉ መሳሪያ መሆን የለበትም። ስለዚህ ከዚህ በዘር በአካባቢነት ከመከፋፈል ወጥቶ በየተሰማራበት መስክ ውጤታማ ስራ መስራት አለበት። በሶስተኛ ደረጃ ደግሞ የህብረተሰቡን ጥያቄ መመለስ አለበት ህዝቡ። የህብረተሰቡ የመልካም አስተዳደር ጥያቄዎች አሉ፣ የመልማት ጥያቄዎች አሉ። እነዚህን ጥያቄዎች መመለስ አለበት። የህብረተሰቡን ጥያቄ አቤት ወደ ብሎ ህዝቡ ማገልገል አለበት። አቤት ወደ ብሎ ኢኮኖሚ የሚያንሰራራበት ሁኔታ መፍጠር አለበት። በሁለተኛ ደረጃ ደግሞ አንድነቱን ከማሻክሩ ጉዳዮች ራሱን ማራቅ ብቻ ሳይሆን በተሰማራበት መስክ ውጤታማ የሆነ ስራ መስራት መቻል አለበት። በአገልጋይነት መንፈስ ማለት ነው። በአማራነት ስነ ልቦና። አሁን የኛ ሞቶ አለ፣ እንደ ጎንደር፣ እንደ ኢትዮጵያ እናስባለን፣ እንደ ጎንደር እንሰራለን ነው። የምናስበው እንደ ኢትዮጵያ ነው፣ የምንሰራው እንደ ጎንደር ነው። የምንሰራው እንደ ጎንደር ነው። ስለዚህ ይህን መሰረት ያደረገ ስራዎች ለመስራት ጎንደር ውስጥ ጥሩ ስራ ከሰራ ለኢትዮጵያ አንድነት፣ ለአማራ አንድነት የምታበረክተው አስተዋጽኦ ቀላል አይደለም።
ስለዚህ በየተሰማራንበት መስክ የምናበረክታት እያንዳንዱ አስተዋጽኦ አሁን ለተጋረጠብን አደጋ የምታበረክተው አስተዋጽኦ ቀላል ስላልሆነ ሌት ተቀን አመራሩ በዚህ ውስጥ መንቀሳቀስ መቻል አለበት። ህዝባችንም አንደኛ አሁን የተፈጠረውን ሰላም ወደኋላ ሊመልስ የሚችል ማንኛውም በዘር በአካባቢ የመከፋፈል አጀንዳን ወደኋላ ማለት መቻል አለበት። ከአካባቢው አስተዳደር ጋር ተመካክሮ የተጀመሩ የልማት የመልካም አስተዳደር ስራዎችን ዳር እንዲደርሱ እጅና ጓንት ሆኖ መረባረብ አለበት። ሙሉ ትኩረቱን ወደ ልማቱ ማዞር አለበት። ሙሉ ትኩረቱ ወደ መለወጡ ማዞር አለበት። ወጣትም በተመሳሳይ በአማራነት ስነ ልቦና እንደ ኢትዮጵያ እያሰበ፣ እንደ ሀገር እያሰበ፣ እንደ ኢትዮጵያ እየሰራ፣ እንደ ጎንደር እየሰራ፣ ስራ እየፈጠረ፣ ስራ ሳይንቅ በተሰማራበት መስክ ተፍጨርጭሮ economically empower ለመሆን ስራዎችን መስራት መቻል አለበት። ከምንም በላይ በኢኮኖሚ ጠንክሮ መገኘት ተገቢ ነው። እንደ አካባቢ እንደ ሀገር ዘልቆ ለመገኘት፣ ጎልቶ ለመውጣት ማለት ነው። ስለዚህ በዚህ መሰረት ከጊዜያዊ ስሜት ከሚነግደው ነገር ራሱን አቅቦ አንድ እርምጃ ከመሄድ ራመዱ በፊት ሁለቴ ሶስቴ እያሰበ በዚህ መሰረት ለተፈጠረው ሰላም የበኩሉን አስተዋጽኦ ማበረከት አለበት። በተሰማራበት መስክም የድርሻውን መወጣት መቻል አለበት የሚሉ መልእክቶች ነው ያሉ በእኔ በኩል። የጎንደር ሕዝብ ከብልጽግና የሚጠብቀው ብዙ ነገር አለ። ከብልጽግና የሚጠብቀው ብዙ ነገር አለ። ይሄ ብልጽግና በዋናነት ብልጽግና የጎንደርን ሕዝብ የአማራን ሕዝብ ጥያቄ የሚመልስ የመጪው ዘመን ፓርቲ ነው ብሎ መቀበል አለበት። መሪ ነው። አሁን ላለው ፈተናና አጣብቂኝ ሊያሻግር የሚችለው ብቸኛው ስብስብ ይህ ፓርቲ ነው ብሎ ማመን አለበት። ለፓርቲው መጠናከር የበኩሉን አስተዋጽኦ ማበርከት አለበት። እየተጠናከረ ከሄደ ይሄ ፓርቲ የጎንደር ከተማን ሕዝብ ጥያቄ መመለስ ብቻ ሳይሆን የመላ አማራን ሕዝብ ጥያቄ፣ የመላ ኢትዮጵያን ሕዝብ ጥያቄ ይመልሳል ማለት ነው። ብልጽግና በተለያዩ ኃይሎች አጣብቂኝ ውስጥ ከገባ ግን ፓርቲው እንደ ፓርቲ አይደለም የሚከስመው፣ አገርን ነው ይዞ የሚጠፋው። አገርን ነው ይዞ የሚጠፋው። ስለዚህ አሁን ላለው ለገጠመን ችግር አሻጋሪያችን ይህ ፓርቲ ነው። ወደፊት አብረን የምናየው ነው የሚሆነው። ወደፊት አብረን ነው የምናየው የሚሆነው። አሁን ግን ችግሮች ገጥመውናል። ሀገራዊ ችግሮች አሉ፣ ከባቢያዊ ችግሮች አሉ። አሁን የገጠመን ዓለም አቀፋዊ በሽታ አለ፣ የኮሮና በሽታ። እነዚህ ነገሮች ብዙዎችን ነገሮች አወሳስበውብናል። ግን ደግሞ በህዝባችን ታጋሽነት፣ በህዝባችን ሆደ ሰፊነት፣ በህዝባችን አስተዋይነት፣ በፓርቲያችን ጥረት፣ በፓርቲያችን የአመራር ብቃትና ጥራት ከጊዜ ወደ ጊዜ እያደገና እየጎለበተ ከመሄዱ ጋር ተያይዞ ችግሮችን ቀስ እያለ እየተሻገርናቸው መጥተናል። ከዚህ በኋላ የሚገጥሙን ችግሮች ከእስካሁኑ የሚከፉ አይደሉም። አብረን እንሻገራቸዋለን። ዋናው ግን ፓርቲው መጠንከር አለበት። ፓርቲው እንዲጠነክር ህዝቡ መደገፍ አለበት። ፓርቲው ሲጠነክር የህዝብ ጥያቄ ይመልሳል። የህዝብ ጥያቄ ሲመለስ ደግሞ ፓርቲው ይጠነክራል። ተመጋግበን ይህን ሀገር እናሻግረዋለን ማለት ነው።
ጉዞ ወደ ብልጽግና። በማህበራዊ ገጽ የትስስር አማራጮች ወቅታዊ፣ ትክክለኛና ጠቃሚ መረጃዎችን በፍጥነት ለእናንተ ይወዳጁን ይከተሉ። በፌስቡክ ገጻችን አማራ Prosperity Party፣ ቴሌግራም አማራ Prosperity Party Office፣ ትዊተር አማራ Prosperity Party Office እንዲሁም በዩቲዩብ ቻናላችን አማራ Prosperity Party Office ይወዳጁን ይከተሉ። የአማራ ክልል ብልጽግና ፓርቲ፣ ከብልጽግና ጋር ጉዞ ወደ ብልጽግና። የአማራ ክልል ብልጽግና ፓርቲ።